ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም አባታችን አምላካችን መድኃኒታችን አዳኛችን ስምህ ይክበር ይመስገን። ንጽሕተ ንጹሐን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። የከበራችሁና የተወደዳችሁ ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን ሐዋርያት፣ ነቢያት፣ ቅዱሳን ሰማዕታት ስማችሁ ይክበር ይመስገን፣ አሜን። የተወደዳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች እንደምን ሰነበታችሁ? እኛ እግዚአብሔር ባሮችና አገልጋዮች ስሙ ይክበር ይመስገን ደህና ነን። ለተወሰነች ቀን ድምፃችን ባይሰማም እነሆ የእግዚአብሔር ፈቃድ ሆኖ ደግሞ ይኸው ለትምህርቱም ለመግለጫውም ለሁሉም ተገናኝተናል። ድምፄ ትንሽ ጉንፋን ቢጤ የያዘው ስለሆነ እንደ በፊቱ ጥርት ባለማለቱ ይቅርታ ጠይቃለሁ። የዛሬው ትምህርታችን የሐዋርያት ሥራን ከቆምንበት በመቀጠል የምንማረው ነው። ቀድመን ግን እንደተለመደ የጊዜውን ሁኔታ ዳሰን ብናልፍ መልካም ነው። ወገኖቼ፣ ጊዜው በራሱ እውነትን እየገለጸ የተሸፈነውን የጨለማውን አሰራር እውነት ብርሃን ሲያርፍበት እርቃኑን እየቀረ ውርደትን እንደ ጌጥ ለብሶ እያየን ነው። ዛሬ ቤተ ክርስቲያንን ምን ላይ እንደወደቀች በእነማን እየተነዳች እንዳለ የሚሰሩት የፖለቲካ ድራማና ተውኔት ፍንትው ብሎ እያሳየን ነው። ዓለምም ወደ ቀውሱ እየገሰገሰች ነው። ወደማትወጣው ወደ ጥፋቷ ከፍተኛ በሆነ ሩጫ እየተጣደፈች ነው። ገዢዎቻችን ዲያብሎስ ያሳዘላቸውን የጥፋት አጀንዳ ሲፈጽሙ ሲያስፈጽሙ እየታየ ዛሬም ከአንዱ የከፋ ጥፋት ወደ ሌላው እየተሸጋገሩ ነው። መፍትሄ እናመጣለን ሲሉ ወደ ሌላ ጥፋት፣ ለዛ ለጠፋው ሌላ መፍትሄ እንፈልጋለን ሲሉ ወደ ሌላ ጥፋት፣ እንዲህ እያሉ እየደቀቁ እየተፈጩ እየተቆሉ ለሚጠፋውም ሕዝብ ደግሞ እያጠፉት ለተፈረደበትም ደግሞ የፍርድ አስፈጻሚ ሆነው እያጠፉት ይጓዛሉ ማለት ነው። ውርደታቸው እየጨመረ እርቃናቸውን እየቀሩ ነው። አለ ኀፍረት የነጩን አጀንዳ አብረው በመምከርና በመመካከር እየፈጸሙና እያስፈጸሙ ነው። ዛሬ ይህ ሁኔታ ያልተገለጠለት የዓለም ክፉ አሰራር በተለይ መላው ዓለም በኢትዮጵያ ላይ ያነጣጠረ ጥፋቱ፣ የረቀቀ ጥቃቱ፣ በተዋሕዶ እምነት ላይ የያዙት ክፉ የጠላትነት ዘመቻ በኢትዮጵያ ዓለም ብርሃን ቤተሰቦችና በተገለጠው እውነት ላይ በመልእክታቱ ላይ ሁሉ የሚያካሂዱት ስውርም ግልጽም ዘመቻ ዓለምን እየናኘ ነው። የእግዚአብሔር እውነት ማንም ምድራዊ ኃይል ሊያስቆመው አይችልም። ግን ይህንን እውነት ያልተረዳ ኢትዮጵያዊ ኢትዮጵያዊ ነው ለማለትም ያጠራጥራል። ያው እንደ ሰው ሰው ነው እንበለው እንጂ በአእምሮ በጣም እጅግ የደከመ ነው ማለት ነው። ስለዚህ ወገኖቼ ጊዜው እጅግ እጅግ አስፈሪና እየከፋ የሚሄድ የጥፋት ጊዜ ነው። ለኢትዮጵያ ዓለም ብርሃን ቤተሰቦች እንግዳ ሊሆን አይችልም። ሁሉንም ከመልእክታቱ፣ ከትምህርቱ፣ ከመግለጫው ተረድታችሁታል፣ ታውቃላችሁ። ስለዚህ በዚህ ልትደነቁ አይገባም። ይልቅስ አድርጉ የተባላችሁትን፣ ፈጽሙ የተባላችሁትን፣ ተዘጋጁበት በተባለ ሁሉ ራሳችሁን ማዘጋጀት ዋናው ተግባር ነው። እስከ ዛሬ የሚሆነው ሁኔታ ሁሉ ካላስተማራችሁ ምን እንዲያስተምራችሁ ታስባላችሁ? በውስጣችን በመማክርትም ሆነ በጽዋ ማህበር ውስጥ ጥሩ ጥረት ሲደረግ ሲጣር ብናይም ብርቱና የበረቱ በእግዚአብሔርም እውነት ላይ የቆሙ እውነትን በሕይወታቸው ያነገሱ ብዙ ወንድሞች፣ እህቶች፣ አባት እናቶች እንዳሉ ሁሉ በውስጥ ደግሞ ክፍት ባደረግነው ጽዋ ማህበርም እንዲሁም ደግሞ በመማክርቶችም ውስጥ አልፎ አልፎ የጠላትን በሽታ ሰርጎ ገብነት የተሰጣቸውን አጀንዳ የተሸከሙ ጽዋን ለመበተን በወንድማማቾች መካከል አለመተማመን እንዲፈጠር፣ ሐሜት እንዲነግስ፣ ክርስትናን የተላበሰ ሕይወት እንዲጠፋ ይህን ሁሉ ለማድረግ ብዙ ሲያሴሩ ብዙ ሲደክሙ እናያለን። አንድ ያልተረዱት ነገር ቢኖር የእግዚአብሔር ወንፊት ሁሉም ጋር እንዳለች አለማወቃቸው ነው። የእሳት ወንፊት በዚህ ጥረታቸው በክፉ ሙከራቸው ከምንም በላይ የሚጎዱ ቢኖሩ እንደነዚህ አይነት ሰዎች ናቸው። ምክንያቱም የእግዚአብሔርን ሥራ እናጠፋለን እናፈርሳለን ብለው የሚደክሙ ስለሆነ። ስለዚህ ወገኖቼ በተቻለ መጠን ብዙ ልምድ አዳብራችኋል፣ ብዙ መንፈሳዊ ትምህርቶችንም ተምራችኋል። እንደ ሕፃናት ሳይሆን አሁን እንደ አዋቂ የምታስቡበት ጊዜ ላይ ናችሁ። ስለዚህ በተቻላችሁ መጠን ነገሮችን ሁሉ በማስተዋል እንድትመሩ እንመክራለን። ለጥፋት የተሰማሩትንም መምከር፣ መገሰጽ፣ ማስተማር፣ እምቢ የሚሉ ከሆነ ደግሞ እርምጃ መውሰድና ከጽዋውም ይሁን ከመማክርቱ ማስወገድ የእናንተ ስልጣን ነው። ዋናው በአመራርም ላይ ያላችሁ፣ በጽዋ ማህበር በሙሴነትም ያላችሁ፣ በጽዋ ማህበር አባል የሆናችሁ ሁሉ በእውነት በቅንነት በመልካምነት በፍቅር ልትመላለሱ ይገባል። እግዚአብሔርን እየሸነገሉ መኖር አይቻልም። ይህንን ዕድል እግዚአብሔር የሰጠው ለንስሐ እንድትበቁ፣ በጾም በጸሎት እንድትተጉ፣ እውነትን እንድታነግሱ፣ እውነተኛ የተዋሕዶ ልጆች እንድትሆኑ፣ በጠበበችው መንገድ ተጋድላችሁ እንድትገቡ፣ ለድል እንድትበቁ ነው እግዚአብሔር መንገዱን ሁሉ የከፈተላችሁ። ስለዚህ ሐሜትን የምታራምዱ፣ ትችትን የምታስፋፉ፣ አውቃለሁ በማለት በውስጥ ብጥብጥን የምታነግሱ ብዙ ናቸውና እንደናንተ አይነቶቹን የማንታገስበት ወቅት ይደርሳልና ከወዲሁ ራሳችሁን አርሙ እንላለን። መከባበር የሌለበት፣ መዋደድ የሌለበት፣ ታላቁን ታናሹ የማያከብርበት ይሄ የአሕዛብ ሕይወት እንጂ የክርስትና ሕይወት ሊሆን አይችልም። በውስጣችሁ ፍቅር መንገስ አለበት። በውስጣችሁ መተማመን መንገስ አለበት። አንዱ ስለ አንዱ የሚኖር፣ ስለ ወንድሙ የሚያስብ፣ ስለ እህቱ የሚያስብ መሆን አለበት። ቅድስናን ልታውቁ ይገባል። አጥፊዎች ስለ ቅድስና ምንም የሚያውቁት የለም። ትላንት ቤተ ክርስቲያን በልምድ ኖሩበት፣ ለመጥፋቷ ተመልካች ሆነው አሳለፉ። ዛሬ ለደረሰችበት ጥፋት ትልቁን አስተዋጽኦ አደረጉ። ዛሬም በጽዋ ማኅበር መሳተፍ ብቻ በቂ ነው የሚል ስሜት ያደረባቸው ሆነው ንስሐ ሳይገቡ፣ በእውነት መለወጥ በእምነት ሳይጸኑ፣ በእውነትና በመንፈስ ጸንተው ሳይቆሙ፣ ጉድለታቸውን ሳያርሙ በሌሎች ወንድም እህቶቻቸው ላይ ነቀፋን፣ ትችትን፣ ሐሜትን የሚያስፋፉ ላይ እግዚአብሔር ይገስጻል፣ እርምጃም ይወስዳል። በሌላው ላይ ጣት የሚቀስሩ የሚፈርዱ በቀላል ቁጥር የሚታዩ አይደሉም። ስለዚህ ይህንን እንድታርሙ ነው የምንመክራችሁ። ቂመኝነትን ይዞ ክርስትና የሚባል አካሄድ የለም። ወገኖቼ ጽዋ መስርቱ፣ በንስሐ ተመላለሱ፣ በእውነተኛ መለወጥ ተለወጡ፣ ከልማድ ውጡ፣ ተዋደዱ፣ ተከባበሩ፣ በጸሎት በጾም በንስሐ ሕይወት ጠንክሩ። ለምትዘክሩት ጽዋ ማክበርን መፍራትን እወቁ። በማን ምሳሌነት እንደምትዘክሩም ጠንቅቃችሁ እወቁ። በቤተ ክርስቲያን ታቦተ ሕጉን የደፈሩ ዛሬም በጽዋው እንዲሁ ድፍረትን የሚፈጽሙ ከመጎዳት በቀር አያተርፉም፣ አይቆዩም። ስለዚህ እንድትድኑ የእግዚአብሔርን ትእዛዝ የድንግልን ምክር መፍራትና መውደድን አጥብቃችሁ ያዙ። እሳቱ እየጨመረ እንጂ እየቀነሰ አይሄድም። ወገኖቼ መልእክቶቹን አስታውሱ። የምታዩት ጥፋት በቤተ ክርስቲያን፣ በአገሪቱ፣ በመላው ዓለም በብዙ መልኩና ገጽታው ይጨምራል፣ ይከብዳል እንጂ አይቀንስም። ምንም ምድራዊ ኃይል በማናቸውም ዘዴ አያስቆመውም፣ አይቀንሰውም። እንዲያውም በሰውኛ ዘዴ፣ በፖለቲካ ድራማ፣ በጦር፣ በተንኮል፣ እርስ በርስ በማፋጀት፣ በሹምሽር፣ በፕሮፓጋንዳ፣ በስብሰባ ብዛት፣ በተለያየ መፍትሄ መሰል ተብዬ የሳይንስ ቀመር ወይም ታክቲክ ወይም ስትራቴጂ ወይም ፖሊሲ በመሳሰለው ሁሉ አይቆምም። እንዲያውም እየባሰ እጅግ እየከፋ ይሄዳል። በሀገራችን ቤተ ክርስቲያን ከውስጥም ከውጭም ለማፍረስ የሚደረገው ድራማ ስታዩ እጅግ አያስገርምም? ጳጳሳቱ፣ ዲያቆናቱ፣ ካህናቱ፣ ሲኖዶሱ ሁሉም ከአንዲት የከተማ ከንቲባ ጋር እሰጥ አገባ ግብግብ ሲያካሂዱ እያየን ነው። በውስጥ አርበኝነት የተሰለፉ በቤተ ክርስቲያን አናት ላይ የመሸጉ ኃላፊነታቸውን ሳይሆን በመንግሥት የተሰጣቸውን ተውኔት ይተውናሉ። ቤተ ክርስቲያን ከተጎዳች እኮ ቆየች። እምነቱ ያለው እኮ ምዕመኑ ልብ ውስጥ እንጂ ከቲያትረኞቹ ጋር አይደለም። በማናቸውም መንገድ ምዕመኑን መታደግ የእረኝነት ሥራን መወጣት ሲገባ እንደነ አቡነ ጴጥሮስ ጀግኖች እስከ መዋጋት እስከ ሰማዕትነት መሄድ ሲገባቸው ስለ ኢትዮጵያዊነት፣ ስለ አንዲቷ፣ ስለ እምነቷ፣ ስለ አንዲቷ የወደቁትን እውነተኛ አርበኞችን መሆን ሲገባ አገር ካፈረሰ፣ ሕዝብን የፈጀ፣ ወንጀለኛን እየለቀቀ እንደገና ጦርነት የሚቀሰቅስ፣ ንጹሐንን እያስፈጀ አገር እያሰቃየ ካለ መንግሥት ጋር ገመድ ጉተታ ከዋናው አጀንዳ ሕዝብን ለማዘናጋት ካልሆነ በስተቀር ምን ሲፈይድ ታየ? የቦታ ሙግት ምዕመንን፣ ሕዝብን፣ አገርን፣ ቤተ ክርስቲያንን ስትኖር አይደል ይህ ሁሉም የሆነው? ለመሆኑ ሰላማዊ ሕጋዊ ትግል እናደርጋለን፣ ግብረ ኃይል መስርተናል፣ ቀጠሮ ይዘናል፣ እኔ ጋር ተገኝ ከአንቺ ጋር አንገኝም ምን የሚሉት ድራማ ነው? ቤተ ክርስቲያን ልነጋገር ካለች ከዋናው መንግሥት ጋር፣ ከመሪው ጋር፣ ከምክር ቤቱ ጋር በግልጽ መብቴ ይከበር፣ አይ ካልክ ምዕመኔን ይዤ ለቤተ ክርስቲያን፣ ለአገሬ፣ ለእምነቴ፣ ለሰንደቄ የመጨረሻውን እርምጃ ወስዳለሁ ይባላል እንጂ በልመና የሚገኝ መብትም ጥቅምም የለም። ይሁንና ለዚያ አቋም የሚያበቃ እምነትም ጽናትም የጠራ የተዋህዶ አቋምም ስለሌለ ስራችሁ ሁሉ ለተቀጠራችሁበት ስውር አገልግሎት፣ ለሳታችሁበት እምነትም ምንፍቅና፣ ተሐድሶ፣ ኩትልክና የሳይንስ እምነት ተገዢ በመሆናችሁ በሥጋው ዓለም ከምናየው ርኩቻ የተለየ መፍትሔ ሊኖራችሁ አይችልም። ወገኖቼ፣ መላው የእግዚአብሔርም የድንግልም ልጆች ልብ በሉ። ከዚህ በኋላ በማናቸውም አካል፣ በማናቸውም መንግሥት፣ በማናቸውም በሚታወቁ የእምነት አይነቶችና ተቋማት የሚመነጭ መፍትሔ ሁሉ በእግዚአብሔር ፊት ከንቱና ቀድሞ የተፈረደበት የወደቀ አካሄድ ነው። መልእክታቱ እንደገለጹላችሁ እውነተኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እረኞች፣ ቀዳማዊ አገልጋዮች ተለምነው፣ ደግሜ ነው የምነግራችሁ፣ ተለምነው በብዙ ጥረት ተፈልገው ለዚያውም ሲያምኑበት ወደ ፈጣሪ ቀርበው ወደ ታመኑበት የአብርሃሙ ሥላሴ ወደ ድንግል ቀርበው ምሕረትን ጠይቀው ካልሆነ በስተቀር የሚለወጥ የሚሻሻል የሚመጣ መፍትሔ በየትኛውም ዓለም ላይ በእኛም አገር በመላውም ዓለም ላይ የለም፣ አይኖርም። ሁሉም ዓለም መላው የአዳም ዘር በፍርድ የተያዘ መሆኑን ሊያውቅ ይገባል። በሁሉም መልእክቶች በተለይም ቁጥር 8ን ቁጥር 9ን አስተውላችሁ ብታዩ፣ ቁጥር 5ንም እንደዚሁ አስተውላችሁ ብታዩ፣ ቁጥር 3ንም ቁጥር 2ንም ቁጥር 1ንም እነዚህን ሁሉ ደጋግማችሁ ብታዩ እግዚአብሔር የሰበሰባቸውን የመረጣቸውን በግንባራቸው ምልክት ያደረገባቸው በኢትዮጵያ ዓለም ብርሃን ቤተሰብነት የሚያውቃቸውን በታላቅ ፈተና እየተጓዙ እስካሁን ጸንተው የቆሙትን ልጆቹን እንደ ዓይኑ ብሌን የሚጠብቅ አምላክ ነው። እውነተኛ የተዋህዶ እምነት ታንጻ ታሪኳ መልሶ ለክብሯ ውሎ እግዚአብሔር በኢትዮጵያ ምድርም በመላው ዓለምም ነግሶ ድንግልም ነግሳ ዓለም ብርሃናዊ መንገድን እውነትን የሚረዳበት ዘመን የሚመጣው አሁን እንደምታዩት እግዚአብሔር በጀመረው የፍርድ አሰራር ነው። ሁልህም በዲያብሎስ ታምነህ የቆምክ ፖለቲከኛ፣ የዓለም መሪ ነኝ የምትል፣ የጦር መሪ ነኝ የምትል፣ ደህንነት ነኝ የምትል፣ የፖለቲካ ሰው ነኝ የምትል፣ ባለሀብት ነኝ የምትል፣ ምሁር ነኝ፣ ሊቅ ነኝ፣ ጠበብት ነኝ የምትል፣ በፕሮፓጋንዳው ዓለም ደግሞ ዋናውን ተዋናይ እኔ ነኝ የምትል ሁልህም እንደ ተቋምም እንደ ግለሰብም እንደ ድርጅትም እንደ መንግስትም እንደ ዓለም መንግስትነትም በፈለገው መልኩ ሁን። ልብ ብለህ አዳምጥ። እያንዳንዱ የአዳም ዘር አድምጡ። በኢትዮጵያ የዓለም ብርሃን ቤተሰቦች ፊት ለፍርድ በሕይወት ካለህ ለፍርድ ትቀርባለህ። የሠራኸውን ወንጀል፣ የሠራኸውን ጥፋት፣ በእግዚአብሔር እውነት ላይ ያደረግከውን ዘመቻ ሁሉ ዋጋ ትከፍልበታለህ። እንደኔ የሚተርፉ ጥቂቶች ስለሆኑ የሚበዙት ስለሚሄዱ እድለኞች ናቸው። መሄዳቸው ይሻላቸዋል። የሚቆዩ ሁለተኛውን እሳት በእግዚአብሔር ባሮች እጅ የሚጠበቃቸውን እሳት ባያዩት ይሻላል ወገኖቼ። ምክንያቱም እግዚአብሔር የፍርድን በትር በእጃቸው ይሰጣልና ነው። ዓለም በሙሉ ተላልፋ ለእግዚአብሔር ባሮች ስለምትሰጥና እውነተኛ ዳኝነቱ በእነዚሁ ባሮች በኩልም ተፈጻሚነት እያገኘ ስለሚሄድ ማንም የሚያመልጥ ምድራዊ ኃይል የለም። በእውነቱ የኢትዮጵያ የዓለም ብርሃን ቤተሰቦችን ቅን፣ የዋህ፣ ትሑት የሆኑትን እግዚአብሔር የመረጣቸውን የወደዳቸውን ያከበራቸውን ሁሉ ስታሳድዱ የነበራችሁ፣ በተለይ እምነቱን ተዋህዶን እናውቃለን የምትሉ፣ የምትተቹ፣ የምትነቅፉ፣ ብርቱ ጥላቻንም ያዳበራችሁ የማን ሰራተኛ እንደሆናችሁ ሕሊናችሁ ያውቃል። አካሄዳችሁም ለሕዝቡ ግልጽ ነው። አውቆ ዝም ካላለ በስተቀር እውነት ተደብቆበት አይደለም። የሆነ ሆኖ ዋጋ መክፈል ግዴታ ነው፣ አይቀርም። እግዚአብሔር በዳኝነቱ መዛነፍ የለም። ዛሬ የፖለቲካውንም የእምነቱንም የጦሩንም የዓለምንም የምኑንም ገጽታ ሁሉ የዲያብሎስ ልጆች ናቸው የነገሱበት። የኢትዮጵያ የዓለም ብርሃን ቤተሰቦች ግን በየትኛውም ዓለም ተበትነው ያሉት ወገኖቻችን ለፍተው ጥረው ግረው በብርቱ ፈተና የሚጓዙ ናቸው። ዲያብሎስ በረቀቀ ዘዴ የሚያውካቸው የሚያሳድዳቸው ናቸው። እግዚአብሔር አሳልፎ ስለማይሰጥ እንጂ የሆነ ሆኖ ብድራቱ ይመጣል። በማንኛውም ዓለም ላይ ያለህ ማንኛውም የአዳም ዘር በሙሉ ተርፈህ ወደ ሰዓቱ ከመጣህ የእግዚአብሔር ቤተሰቦች የኢትዮጵያ ዓለም ብርሃን ቤተሰቦች ፊት ለፍርድ መቅረብ አይቀርም። በሰፈሩት ቁና መሰፈር አይቀርም። ብድራትን ፍዳን መክፈል አይቀርም። ይህንን አሁንም ደግሜ ደግሜ ላላችሁት፣ አሁን ላላችሁት ለአጥፊዎቹ፣ ለክፉዎቹ፣ ለዘረኞቹ፣ እምነትን መነገጃ ላደረጋችሁ፣ የፖለቲካ ሰራ ላረጋችሁ፣ ለነጭ አጎብዳጅ ሆናችሁ የነጭ አጀንዳ የተሸከማችሁ፣ የነጭን እምነት የተሸከማችሁ፣ አገራችሁና ምድራችሁን ያጠፋችሁ ሁሉ ከፍርድ በምንም ምክንያት አታመልጡ። በምንም መንገድ። ይሄ ግልጽ ሊሆንላችሁ ይገባል። አንድ ማምለጫ አለ። እሱም እግዚአብሔር ከተቀበለ ንስሐ፣ እውነተኛ መለወጥ፣ እውነተኛ በእግዚአብሔር እጅ መውደቅ። እሱን እኛ ደግሞ አንመዝንም፣ አናቅም። የሚያውቀው እግዚአብሔር ነው፣ ቸሩ አምላክ ነው። እሱ የማረውን ማንም ሊከስ አይችልምና። ከዛ ውጪ ግን በምንም መንገድ ሆነ በምንም ተአምር የወንጀል ሰራተኛ ሆናችሁ፣ የጥፋት ኃይል ሆናችሁ፣ በብዙ ብልሃትና ዘዴ ራሳችሁን የከለላችሁ የሸፈናችሁ ሁሉ ትጋለጣላችሁ፣ ወደ ብርሃን ትወጣላችሁ፣ ትዋረዳላችሁ። ልክ የዛሬው መንግስት ውርደቱ በየጊዜው እየጨመረ እየጨመረ እርቃኑን እንደቀረ ሁሉ እናንተም እንደዚሁ የትም ተኮልኮሉ፣ የትም ተደበቁ፣ የትም ሁኑ፣ ትዋረዳላችሁ፣ ትጎዳላችሁ፣ ትገሰጻላችሁ፣ ትቀጣላችሁ፣ ይፈረድባችኋል። እውነቱ ይሄ ነው። እስቲ የእግዚአብሔርን ቃል እንመልከትና ከዛ ወደ ትምህርታችን እናልፋለን። መጽሐፈ መቃብያን ሳልስ ምዕራፍ 7ን እንጀምር። ዳዊት በእግዚአብሔር አመንኩ አልፈራም፣ ሰው ምን ያደርገኝ ብዬ ብሎ እንደተናገረ በእግዚአብሔር ባመኑ ሰዎች ግን ፍርሃትና ድንጋጼ የለባቸውም። ዳግመኛም አርበኞች ቢከቡኝ እኔ በሱ አመንሁ፣ እግዚአብሔርን አንዲት ነገር ለመንሁት ያችኑ እፈልጋለሁ ብሎ እንደተናገረ በሱ ያመኑ ሰዎች ፍርሃት የለባቸውም። በሱ ያመነ ሰው ለዘላለሙ በሕይወት ይኖራል፣ ከክፉ ነገርም የተነሳ አይፈራም። በእግዚአብሔር አምኖ ያፈረ ሰው ማን ነው? ለምኖትስ ቸል ያለው ማን ነው? የወደደኝን እወደዋለሁ፣ ያከበረኝንም አከብረዋለሁ፣ በንስሐ ወደ እኔ የተመለሰውን እጠብቀዋለሁ ብሏልና እሱን አምኖ ያፈረ ሰው ማን ነው? እውነት ፈርዳችሁ የባልቴቲቱን ሰውነት አድኑ። በክፉ ነገር ከሚቃወሟችሁ ሁሉ እግዚአብሔር ያድናችሁ ዘንድ አድኗቸው፣ ጠብቋቸው። የደጋግ ሰዎች ልጆች ይከብራሉና አትርፈው ይሰጣሉ እንጂ እህልንም አይቸገሩምና ከእናንተም በኋላ ለልጆቻችሁን ያድናችኋል። እንዲህ ነው እንግዲህ እግዚአብሔርን የሚፈሩ የዚህን ዓለም ጠበብቶች፣ ኃይለኞች፣ ጉልበተኞች አይፈራም። እግዚአብሔርን የሚፈራ ሰው ስለ ሰው ፍርሃት የለውም። ሰው በሚፈጥረው ማንኛውም ክፉ ሥራ ሁሉ አይደነግጥም፣ አይቸገርም፣ አይረበሽም። የሚጠብቀው እግዚአብሔር ነውና። ምዕራፍ 8ም እንዲህ ይላል፣ ኢዮብ በእግዚአብሔር አመነ፣ ፈጣሪው እግዚአብሔርን ማመስገንን ቸል አላለምና። እግዚአብሔር የአዳም ልጆች ጠላት ዲያብሎስ ካመጣበት መከራ ሁሉ አዳነው። እግዚአብሔር ሰጠ፣ እግዚአብሔር ነሣ፣ እግዚአብሔር በእኔ እንደወደደ ሆነ። በሁሉም በምድርና በሰማይ የእግዚአብሔር ስሙ የተመሰገነ ይሁን አለ እንጂ ልቡናውን አላሳዘነምና አዳነው። እግዚአብሔርም ኢዮብን ልቡ ከኃጢአት እንደነጻች ባየው ጊዜ በብዙ ክብር ተቀበለው። ከቀደመ ገንዘቡ ይልቅ የሚበዛ ገንዘብንም ሰጠው። ፈጽሞ መከራውን ታግሷልና የደረሰበትን መከራ ሁሉ ስለ መታገሱ ከቁስሉም ፈወሰው። ወደ እናንተ ከሚላኩ አጋንንት የተነሳ እናንተም እንደሱ መከራውን ብትታገሱ የተደነቃችሁ ትሆናላችሁ። መከራውን ታገሱ። እግዚአብሔር ከሚጠሏችሁ ሰዎች አምባ መጠጊያ ይሆናችሁ ዘንድ ከእናንተም በኋላ ለልጅ ልጆቻችሁና ለልጆቻችሁም አምባ መጠጊያ ይሆናችሁ ዘንድ ካመጣባችሁ መከራ የተነሳ ልቡናችሁን አታሳዝኑ፣ እመኑት፣ እሱም አምባ መጠጊያ ይሆናችኋል። ለምኑት ይሰማችኋል። ተስፋ አድርጉ፣ እሱም ይቅር ይላችኋል። ለምኑት፣ እሱም አባት ይሆናችኋል። መርዶክዮስንና አስቴርን፣ ዮዲትንና ጌዴዎንንም፣ ዲቦራንና ባርቅንም፣ ዮፍታሔንም ሶምሶምንም በእግዚአብሔር ለማመን የጨከኑ ጠላቶቻቸውም ድል ያልነሳቸው እንደነሳቸው ያሉ ሌሎች ሰዎችንም አስቡ። እግዚአብሔር እውነተኛ ነውና ፊት አይቶ አያደላምና። በራሳቸው ኃጢአት ይሰሩ ዘንድ የሚወዱ ሰዎች ግን ፍዳን ተቀበሉ።
የሚፈሩትንም ሕጉንም የሚጠብቁ ሰዎችን ሁሉ ሰውነት እግዚአብሔር ይጠብቃል። መውደድንና ክብርንም ይሰጣቸዋል። መወደድንና ክብርንም ይሰጣቸዋል። በመውጣታቸውና በመግባታቸው፣ በሕይወታቸው፣ በሞታቸው፣ በመነሳታቸውና በመቀመጣቸው ደስ ያሰኛቸዋል። እሱ ያድናል ይገላልና፣ እሱ ያሳዝናል ይቅር ይላልና፣ እሱ ያደኸያል ያከብራልና፣ እሱ ያጎሰቁላል ያከብራልና ደስ ያሰኛቸዋል። ይሄ ነው የእግዚአብሔር አካሄድ። ምዕራፍ 9 በሰማይም ያለ ቢሆን በምድርም ያለ ቢሆን ረቂቅም ግዙፍም ቢሆን ሁሉም የእሱ ገንዘብ፣ ሁሉም በሥርዓቱ ጸንቶ ይኖራል። ዓለሙን ሁሉ ከፈጠረ ከእግዚአብሔር ከሕጉ ከሥርዓቱ የወጣ የለም። በሰማይ የሚበር ያሞራ ፍለጋ ቢሆን ወደ ወደደበት መሄጃውን እሱ ያዛል። በዋሻ የሚኖር የምድር እባብንም ጎዳና ወደ ወደደበት እሱ ያዛል። በባሕር ላይ የሚሄድ የመርከብን ጎዳና ከእግዚአብሔር ብቻ በቀር ጎዳናውን የሚያውቀው የለም። የጻድቅም የኃጥእም ነፍስ ብትሆን ከሥጋዋ በተለየች ጊዜ ከእግዚአብሔር ብቻ በቀር ነፍስ የምትሄድበትን ጎዳና የሚያውቅ የለም። እንግዲህ ወገኖቼ እግዚአብሔር በተለያየ ቃሉ ምክርን ስለ ራሱም እናውቅ ዘንድ የሚገባንን ሁሉ ይገልጽልናል። በዚህ ትምህርት ዛሬ መከራ ውስጥ ላለን ሁሉ መከራን መታገስ ምን ያህል ጥቅም እንዳለው፣ ምን ያህል ተስፋ እንዳለው፣ እግዚአብሔር በመከራ የሚታገሱትን እንዴት እንደሚወዳቸው እንደሚባርካቸው እየነገረን ነው። ስለዚህ ወገኖቼ በዚህ ጸንታችሁ ልትቆሙ ይገባል። ወቅቱ ክፉ ነው። ብዙ ውጣ ውረድ የበዛበት፣ ብዙ ጭንቀት፣ ብዙ ፈተና፣ ብዙ ድቀት፣ ረሃብ፣ ቸነፈር፣ በሽታ፣ መቅሰፍቶች ሁሉ የበዙበት ጊዜ ነው። በዚህ ላይ ደግሞ እኛ በቁጥር ትንሽ ነን፣ ብዙ አይደለንም። ጠላትም ከሁሉ በላይ አትኩሮ የሚያጠቃው እኛን ነውና ልንበረታ ልንጸና ይገባል። በመጽናት አትራፊ እንሆናለን። ሁሉንም ከላይ በቃሉ እንደሰማችሁት የጸኑ አሸነፉ እንጂ አልተሸነፉም። ስለዚህ በነገር ሁሉ እግዚአብሔር ያጽናን፣ ይባርከን፣ ይጠብቀን። እንደ ቃሉ ለመመላለስ ደግሞ ኃይልና ጉልበት ይሁነን። እናታችን ድንግል ሁልጊዜም በምክሯ በበረከቷ በምልጇ ሁሉ አትለየን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ